ورتل لترق جنان النعيم وتلقى المثوبة والمغفرة.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وأصلي وأسلم على عبده ورسوله نبينا محمد وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. أما بعد، ود የፕሮግራማችን ተመልካቾች السلام عليكم ورحمة الله وبركاته። በአላህ Subhanahu Wa Ta'ala ፈቃድ ፕሮግራማችን ዛሬም ቀጥሏል። የአልፈታዋ ፕሮግራም የእናንተን የተለያዩ ጥያቄዎች በመቀበል እስላማዊ ምላሽ የሚሰጥበት ፕሮግራም ነው። በዚህ ፕሮግራም ጥያቄያችሁን ወደኛ ለማድረስ የምትፈልጉ ወንድሞች በተለመደው የስልክ መስመራችን 120 974 444 ወይም 120 973 373 በመደወል ጥያቄያችሁን እኛ ዘንድ ማድረስ ትችላላችሁ። እንደዚሁም በፌስቡክ በኩል መጻፍ ከፈለጋችሁም ይደርሰናል። ኢንሻአላህ ጥያቄዎቻችሁን ለመመለስ ቢዓውንላህ እንሞክራለን ማለት ነው። ዛሬ ወደ ጥያቄው ከመግባታችን በፊት አንድ የማስታውሳችሁ ነገር ቢኖር አላህ Subhanahu Wa Ta'ala በቁርአኑ በተደጋጋሚ ያስጠነቀቀን አንድ ነገር አለ። ያን ነገር እንድንጠነቀቅ ነው። ያም ምንድነው? ዙልም ነው። ዙልም የሚባለው ነገር በቁርአን ወደ 180 ጊዜ ተደጋግሞ ተነስቶ አግኝቼዋለሁኝ። በደል ማለት ነው። እና ዙልምን በጣም ተጠንቀቁ ብሎ አላህ Subhanahu Wa Ta'ala በቁርአኑ ያስጠነቅቀናል። لا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم هواء ይላል። አላህ Subhanahu Wa Ta'ala በደለኞች ከሚሰሩት ስራ የዘነጋ ነው ብለህ አትገምት። ዝም ሲላቸው በደል እየፈጸሙ የአላህን ድንበር እየጣሱ ሰውን እየበደሉ ዝም ሲላቸው ያላያቸው ወይም የወደደላቸው አይምሰልህ ማለቱ ነው። አሎ ሰላም አለይኩም። ሰላም አለይኩም ወራህመቱላህ።
ሄሎ ሄሎ፣ ሰላም አለይኩም።
መርሐባ። አህለን ኑር ሲራጅ። አለይኩም ሰላም ወራህመቱላህ።
ጥያቄ ለመጠየቅ ነው።
እሺ ጠይቅ።
እንትን ነበር የኔ ጥያቄ ዚና
ተቋርጧል እንግዲህ።
ዘጋብኝ።
አሎ ሰላም አለይኩም። ዛህራ ከኳታር ሰላም አለይኩም።
አሉ።
አቤት።
አሉ አሉ።
እሺ
አለይኩም ሰላም ወረህመቱላሂ ሼህ።
እሺ ቀጥይ።
ሰላም አለይኩም ያ ሼህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ደህና ኖት ያ ሼህ?
አልሐምዱሊላህ ረቢል ዓለሚን ሰላም ነን።
ጀዛኩም አላህ ኸይር ኢንሻአላህ።
አሚን አሚን። አላህ ይባርክ ፊክ።
የሼህ ጥያቄ ነበረኝ።
እሺ ጠይቂ ጠይቂ።
እሺ አንድ ጊዜ ባለፈው አመት ዑምራ ሂጄ
እሺ
ዑምራ ካደረኩ በኋላ መጨረሻ ጠዋፍ ሳላደርግ መጣሁኝ።
Okay እሺ።
ሁለተኛ ደግሞ ሼህ
የዑምራውን ጠዋፍ አድርገሻል። መሰናበቻ ጠዋፍ ነው የቀረሽ። እሺ ጥሩ ጥሩ።
አዩ
ሁለተኛው
ሁለተኛ ደግሞ ሼህ እኔ ሁለት ልጆቼን የወለድኩኝ ሙስተሽፋ ሐኪም ቤት ነው ሀገራችን።
እሺ
ከዛ እነዛ ልጆች ሁላቸው እዛው ሐኪም ቤት ነው የሞቱ። እኛ አልተሰጠንም፣ አልተቀበሩም በእኛ እጅ ማለት ነው። እና ስለዚህ ምን አለኝ ሰው ሸፋ አይሆንሽም፣ አንድን ዘመድ ተቀብሎ እስካልቀበራቸው ድረስ ለአንቺ ሸፋ አይሆኑም ብለው እንትን አሉኝ። ሲነግሩኝ እኔ በጣም አዘንኩኝ። እንዴት ሸፋ አይሆኑኝም ብዬ እና እንዴት ነው ይመስሎታል ሼህ?
Okay ኢንሻአላህ አስተያየት እንሰጥሻለን። አብሽር ኸይር አላህ ይባርክ ፊክ።
አሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቀጥይ እህታችን አመቱ ሪድዋን።
Okay ኡስታዝ፣ እኔ ጥያቄ የሚጠይቁት ማለትም አሁን እኛ ያለንበት ቦታ ማለት ነው፣ እነሱ ሲሰግዱ ድንጋይ ላይ ይሰግዳሉ። ብዙ ጊዜ የሆነች ክብ ነገር ናት፣ ግን የሆነ አረብኛ ነገር ጽሑፍ አላት፣ እሷ ላይ ይሰግዳሉ።
ምንድን ነው እሱ? ምን
በቃ ድንጋይ ነገር ናት። እኔ እንጃ ምን የሆነ ድንጋይ ነገር አለ፣ የሆነ እንጨትም ነገር ያለው ነገር አለ።
ድንጋይ ካልሆነ በስተቀር አይሰግዱም እዚያ ላይ እንጂ ለሱጁድ ነው።
አዎ constant እሷ ላይ የሆነ ነገር ያዘጋጁና በነጭ ነገር ይዟት እሷ ላይ ይሰግዳሉ።
እሺ
ሁለተኛ ደግሞ የሚጠጡትንና የሚበሉት ነገር ብዙ ጊዜ በግራ እጃቸው ይጠቀማሉ።
ምን እሺ
እና ሶስተኛ ደግሞ አሁን እኛ ብዙ ጊዜ ሽንት ቤታችንና ቤታችን ቅርብ ነው። ብዙ ጊዜ በምንተኛበት ጊዜ ክላሳችን ክፍት ይሆናል። ሽንት ቤት ደግሞ ሽንት ቤት እያለ ቁርአን ይኖራል ቲቪ ላይ ማለት ነው።
ሽንት ቤት
አይደለ እኛ class ክፍት የሆነና ቴሌቪዥን እኛ ሽንት ቤት እንጠቀማለን። አሁን ቁርአን ክፍት ይሆናል ማለት ነው።
ቁርአን እየሰማችሁ ማለት ነው።
አዎ ቁርአን ግን በቃ እንገባለን። ቁርአኑ ክፍት ሆኖ ያለ
እሺ
እንደገና አሁን ማለትም እናቴ የለችም፣ እኔ የእንጀራ እናቴ ያለች። አሁን ልክ እንደ እናቴ ነው ዋጅቧ የሚጠበቅልኝ ወይስ እንዴት ነው?
እናትሽ ናት?
ላ እናቴ የለችም፣ የእንጀራ እናቴ ያለች ዋጅቧ ልክ እንደ እናቴ ነው ያለ።
የእንጀራ አሳድጋሻለች።
ላሳድግችም እናታችን ከጊዜ በኋላ ነው የሞቱት። አባታችን ሌላ እንጀራ እናት አለው። ከእንጀራ እናታችን ጋር ነው የሚኖረው።
እሺ እሺ ግልጽ ነው ጥያቄው። شكرا لك جزاك الله خيرا። አሎ ሰላም አለይኩም።
ሄሎ ሄሎ
አቤት ሰላም አለይኩም። መርሐብ።
ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ ሼክ።
እሺ ጠይቂ።
እኔ ማለት ነው ሰላት ስሰግድ ተሸህዱ በአንደኛው ተሸህዱ ብቻ ነው ሰላት የምጨርሰው። ያኔ ተሳስቷል ወይስ አላህ ይቀበለኝ ይሆን?
አንደኛውን ድገሚ እስቲ ግልጽ።
በአንደኛው ተሸህድ ሁለት ተሸህዱ አይደል ያለው? በአንደኛው ተሸህዱ ነው ያው ሰላት የምሰግደው ሰላት ሰግድ
ለምን በአንድ ብቻ ታደርጊያለሽ?
አላውቅም። ሁለተኛው ተሸህዱ አንደኛውን ብቻ ነው የማውቀው።
ሁለተኛ መድገም እንጂ እኮ የተለየ ተሸሁድ የለውም። ሁለተኛው ተሸሁድና የመጀመሪያው ይለያያል እንዴ? አትቀሪም?
ትንሽ ዝክር ላይ ወደ በስተመጨረሻ ጨርሼ አላውቀውም።
Okay ኢንሻአላህ ያለውን እሺ መልካም ነው ኢንሻአላህ። አሎ ሰላም አለይኩም። አሎ መርየም ከሳዑዲ ቀጥይ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰዎቼ አሰሪዎቼ ማለት ነው። ሰላም አለይኩም
ወአለይኩም ሰላም ይሰማል። አሰሪዎችሽ
ማለት ነው። ይህን ሀጅ ማስፈቀድ ይፈልጋሉ።
አቤት
እነዚህን ሰዎች ሀጅ ማስፈቀድ ይፈልጋሉ።
በትክክል አልተሰማኝም።
ሰዎችም ሀጅ ማስፈቀድ ይፈልጋሉ። እናቴ ይበልጣል ወላ አይበልጣም?
ሐጅ እስቲ ቴሌቪዥኑን ድምጽ ቀንሽ።
ይፈልጋሉ።
ከነሱ ጋር ሐጅ አደረግሽ
ይፈልጋሉ።
እንድትሄጂ ይፈልጋሉ።
ይፈልጋሉ። ይመጣል ወላ አይመጣም?
መሄድ ይችላሉ ሆይ ነው? እሺ አሁን በደንብ አይሰማም። አላ ኩሊ ሐል ኢንሻአላህ አስተያየት እንሰጣለን። Okay እንግዲህ እነዚህ ጥያቄዎች በርከት ያሉ ጥያቄዎችን ተቀብያለሁኝ። በእነዚህ ጥያቄዎች ላይ ምላሽ ለመስጠት ልሞክር። የመጀመሪያ ደዋይ ከኢትዮጵያ ነበረና ተቋርጦበታል። አንድ ቃል ሰምቻለሁ፣ ዚና ነው ያለው።
እንግዲህ ጥያቄው ምን እንደሆነ ባላውቅም ዚና ሐራም መሆኑን ግን ማንም ሙስሊም ያውቀዋል። አላህ Subhanahu Wa Ta'ala እንኳን ዚናን ቀርቶ በዚና አካባቢ እንዳትልከሰከሱ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ ዚናን አትቅረቡት እሱ ጸያፍ ተግባር ነው፣ መንገድነቱም የከፋ ነው በማለት ነው የሚናገረውና በጣም ልንርቀውና ወገኖቻችንንም ልናስጠነቅቀው የሚገባ ነገር ነው የምልህ። ሁለተኛው ጥያቄያችን ዑምራ አድርጌ በመጨረሻ ጠዋፉን ሳላደርግ የመጨረሻውን ጠዋፍ ወይም ደግሞ የስንብት ጠዋፍ ጠዋፍ አልወዳዕ የሚባለውን ሳላደርግ ተመልሻለሁ ነው የምትለው። ዑምራው ሰሒህ ነው፣ ግን ጠዋፍ አልወዳዕ ዋጅብ ነው የተባለውና ዑምራሽ ላይ ምንም ችግር የለውም። ይሄንን በማጉደልሽ ግን ጉድለት አለብሽ ማለት ነው። ሁለት ልጆቼን ሆስፒታል ነበር የወለድኩት፣ ሁለቱም እዚያው ተቀብረዋል። ቤተሰብ አልተቀበላቸውም። ቤተሰብ ሳይቀበላቸው ከሆነ ሸፋዓ የለውም አይሆኑልሽም ብለውኛል እና ይሄ በጣም አሳዘነኝ ነው ያለችው። ይሄ አባባል መሰረተ ቢስ ነው። ሁለት ልጅ ወልደሽ ሁለቱም ከሞቱብሽ አላህ Subhanahu Wa Ta'ala ከጀሃነም ግርዶ ያደርጋቸዋል ብለው ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ما من مسلم يموت له من صلبه اثنان إلا كان له حجابا من النار أو كما قال صلى الله عليه وسلم حجاب يهون لتال ثم تمسه النار إلا تحلة القسم إلى البخاري رواية። ስለዚህ እናንተም ቀበራችኋቸው ሆስፒታሉም ቀበረ። ልጆች ተወልደው ከሞቱና በዚያ ከሰበርሽ ካልተበሳጨሽና ተሐሙል ካደረግሽ ኢንሻአላህ ከጀሃነም ግርዶ ይሆኑልሻል። ልፋቱ አልቀረም። በእርግዝናው በመውለዱ ያየችው መከራም ራሱ አጅር ያስከትባል ኢንሻአላህ። አላህ Subhanahu Wa Ta'ala የሙእሚኖችን ስራ እንዲሁ ያለ ምንዳ የሚያስቀረው ከንቱ የሚተወው ነገር የለም። ሙሲባ ነው፣ ህመም ነው፣ ስቃይ ነው። ይሄ አጅር ይኖረዋል። ከዛ በተጨማሪ ልጆችሽን በማጣትሽና በመሰበርሽ ደግሞ አጅር ታገኝበታለሽ ማለት ነው። ድንጋይ ላይ ይሰግዳሉ፣ የሆነ ነገር አንጥፈው እዚያ ላይ እንጂ አይሰግዱም ብላለች። እነኚህ ሰዎች ምናልባት ሺዓ ሊሆኑ ይችላሉ። ሺዓዎች ደግሞ በእስልምናው አስተምሮት ላይ የቀጣጠሏቸው ነገሮች አሏቸው፣ ቢድዓዎች የጨማመሯቸው ነገሮች አሉ። እነዚህ የተጨማመሩ ነገሮች መሰረተ ቢስ ናቸው። በመሰረቱ በእስልምና ላይ ማንም ሰው የመጨመርም የመቀነስም ስልጣን የተሰጠው አካል የለም። ነብዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ሀዛ ፈሁወ ረዱን ያሉት፣ በዚህ በእኛ ነገር ላይ አንድ ነገር የሚጨምር ሰው ካለ ያ የሱ ጭማሬ ውድቅ ነው፣ ተቀባይነት የለውም ብለዋል። መን አሕደሰ አምራ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ የሚልም ሌላ ሪዋያ አለ። በዚህ ዲናችን ላይ አዲስ ነገር የጨመረበት ሰው ያ ጭማሬ ውድቅ ነው ብለዋል። የግድ ድንጋይ ላይ ካልተሰገደ ብሎ ህግ ማውጣት ጭማሬ ነው። በእርግጥ በማንኛውም የምድር አካል ላይ መስገድ ይፈቀዳል። ወጁዒለት ሊልአርዱ ኩሉሃ መስጂደን ወጠሁረን ነው። በሳር ላይ ይሁን በአፈር ላይ ይሁን በድንጋይ ላይ ይሁን በምንጣፍ ላይ ይሁን የትኛውም ነገር ላይ ቢሰገድ ምንም ችግር የለውም። በድንጋይ ስለተሰገደ ተጨማሪ አጅር ይገኛል ብሎ ማሰብም ከንቱ አስተሳሰብ ነው። ይሄ ነው። በድንጋይ ላይ ስለተሰገደም ሰላት አይበላሽም። ይሄንን ነው ልልሽ የምችለው ማለት ነው። በግራ ይበላሉ። ነብዩ ሰለላሁ ዐለይሂ ወሰለም በግራ አትብሉ ብለው ከልክለዋል። አብሯቸው ማዕድ ቀርቦ የነበረን አንድ ሰሐቢ ያሉት ነገር አለ። ያ ጉላም ሰሚላህ ወኩል ቢየሚኒከ ወኩል ሚማ የሊክ፣ አንተ ልጅ ልትመገብ ስትል የአላህን ስም ጥራ፣ ቢስሚላህ ይበል፣ ከዚያም በቀኝ እጅህ ብላ፣ ከፊት ለፊትህ ካለው ደግሞ ብላ እንጂ በሰው ፊት ለፊት አትሸጋገር፣ እጅህ አይቃብዝ ብለው ከልክለውታል። በሌላ ሐዲስ ደግሞ الذي يأكل ويشرب بشماله شيطان أو كما قال صلى الله عليه وسلم፣ በግራ እጁ የሚበላ በግራ እጁ የሚጠጣ ሰው ሸይጣን ነው። ወይ ደግሞ لا تأكل بشمالك فإنما يأكل بشماله الشيطان፣ በግራ እጁ የሚበላው ሸይጣን ነው ብለው ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ በግራ መብላት ክልክል ነው። ምናልባትም የኩራተኞች የኩራት መግለጫ ተደርጎም ይገለገሉበታል። ሸይጣንም ያው ኩራት ስላለውና ትዕቢት ስላለው ነው በግራ እጁ የሚበላው። ሁለቱም እጃችን አላህ Subhanahu Wa Ta'ala ለኛ የለገሰው ችሮታው ነው። ግን ነብዩ ሰለላሁ ዐለይሂ ወሰለም ባዘዙት መልኩ መጠቀም አለብን። እንደገና ደግሞ ግራ ሲባል ሐታ አላህ Subhanahu Wa Ta'ala ለሁለቱ የሰጠው አቅም ራሱ የተለያየ ነው። ለአንድ ነገር ቀልጠፍ ብሎ ስራ ላይ የሚገኘው ቀኝ ነው። ግራ የቀኝን ያክል አቅም የለውም። ይሄ እንደው ከሕክማ አኳያ ለማንሳት ያህል እንጂ እኛ መከተል ያለብን የነብዩን ሰለላሁ ዐለይሂ ወሰለም ትእዛዝ ነው። ነገሮች እንኳን አልገጥመን ሲሉ ግራ ገባ እንላለን እኮ፣ ግራ ሆነብኝ ይባላል። ቀኝና ግራ ልዩነት እንዳላቸው በተፈጥሮ ሰዎች ያውቃሉ። እና ይሄ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ መንቀፍ ነው። ሌላው ቁርአን እየሰማን ሽንት ቤት እንጠቀማለን ብላለች። ቁርአን ሌላ ቦታ ተከፍቶ ሽንት ቤት ሆናችሁ ብትሰሙት ምንም ችግር የለውም። እንደውም ሆን ብሎ ከፍቶም እየሰማሁኝ ልቆይ ቢልም ችግር የለውም። ሽንት ቤት እስካለ ድረስ በምላሱ ባይቀራ በጆሮ መስማት ፈልጎ ድምጹን ከፍ አድርጎ ከፍቶት ቢሄድም ወንጀል አይደለም። ምክንያቱም ከቁርአን ጋር ራሳችንን ማስተሳሰር ችግር የለውምና፣ ግን ሽንት ቤቱ ቦታ ላይ ቁርአንን መቅራት የለብንም፣ ይዘነውም መግባት የለብንም ማለት ነው። የእንጀራ እናቴ ሐቅ ምንድነው ብላለች። የእንጀራ እናት ሐቅ ይሄ ነው ተብሎ የተነገረ ባይኖርም የእንጀራ እናት የምትሆነው የአባትሽ ባለቤት ናት። የአባትሽ ባለቤት እስከሆነች ድረስ ደግሞ እንደ እናት ነው የምትታየው። ለዚህ ብሎ አላህ Subhanahu Wa Ta'ala አባቶቻችሁ ያገቡትን አታግቡ ብሎ ከልክሏል። ወተንኪሑ ማ ነከሐ አባኡኩም ይላል። እናም ደግሞ ያው አሳዳጊም ትሆናለች። አሳዳጊም ባትሆን ቤት ስትሄጂ የምታገኛትና የአባትሽ ባለቤት የእናትሽን ቦታ የያዘችው እሷ እስከሆነች ድረስ ለሷ ኸይር መስራት እሷን መንከባከብ ጥሩ ነው። ወይ እህቶችሽና የወንድሞችሽ እናት ትሆናለች። ያ ቢቀር ደግሞ የአባትሽ ባለቤት ናትና احترام ማድረግ መንከባከብ ጥሩ ነው። የእናትን ሐቅ ያህል ግን ክብደት አለው ማለት አይደለም። የወለደችሽ እናት ከአባትሽም በላይ የከበደ ሐቅ ነው ያላት። ስለዚህ ሁለቱ እኩል የሚሆኑበት አጋጣሚ አይኖርም። ኸይር መስራት ግን እንኳንስ ለአባትሽ ባለቤት ለወንድሞችሽ እናት ቀርቶ ለማንም ሰው ሙእሚን ኸይር መስራት ተገቢው ነው። በመጀመሪያ ተሸሁድ ላይ ብላ እህታችን የምቀራውን ነገር ሁለተኛው ተሸሁድ ላይ ደግመዋለሁ እንጂ በሁለተኛው ላይ ያሉ ዱዓዎችና ዚክሮችን አላውቃቸውም፣ ስለማላውቃቸው ሶላቴ ይበላሻል ወይ ብላለች። ተሸሁዱን ከቀራሽ በኋላ ያለው ዚክር ዋጅብ አይደለም፣ ግዴታ አይደለም። في قول أكثر أهل العلم አብዛኛዎቹ እንዳሉት ዋጅብ አይደለም። ነገር ግን ብታደርጊው መልካም ነው፣ ሱና ነውና ፈድል አለው። እስካልቻልሽ ድረስ ሰላትሽ ተበላሽቷል የሚባል ነገር አይደለም። ለመቻል ደግሞ በጣም ከባድ አይደለም። በአሁኑ ጊዜ በአማርኛና በአረበኛ ጎን ለጎንም ጭምር ተተርጉሞ የተቀመጠ መጽሐፍ አለ። ሕስነል ሙስሊም ላይ ገለጥ አድርገሽ ብታዩ ዱዓዎቹ ወደ አማርኛ ተቀልብሰው ታገኛቸዋለሽ። በቀላሉ ራሳችንን ማለማመድና ዚክሮቹን ማዘውተር ይቻላል ማለት ነው። ለሰላቱ በኩል ሱና እንጂ ዋጅብ ስላልሆነ ችግር የለውም። ሌላው መጨረሻ የጠየቀችው እህታችን ስልኩ በአግባቡ አይሰማም ነበር፣ ከሞላ ጎደል ነው የደረሰኝና ሐጅ ከአሰሪዎች ጋራ ማድረግ ይቻላል ወይ ያለች ነው የመሰለኝ። ከነሱ ጋር እንድሄድ ይፈልጋሉ ብላለች። ቢቻል ቢቻል ሐጅ ማድረግ ያለብሽ ከባለቤትሽ፣ ከአባትሽ፣ ከወንድሞችሽና ለአንቺ ቅርብ ዘመድ ከሆኑ ወገኖች ጋር ነው። ሌላ በርካታ ሴቶችና የአሰሪዎችሽ ቤተሰቦች የሚሳተፉ ከሆነ ከነሱ ጋር ብትሄጂ ችግር የለውም። ሄሎ፣ ሰላም አለይኩም። ሳዲቅ ከኢትዮጵያ፣ ሰላም አለይኩም። حياك الله።
መርሐባ።
አህለን።
ሄሎ።
አቤት ይሰማል ሳዲቅ።
የሆነ ነበረ ጋብቻነት ነበረ። ሄሎ፣ በቅርብ አግብቼ ነበረ።
አቤት። አግብተህ ነበር?
አዎ።
እሺ።
እና ልጅቷ ካላስተማርከኝ ብላ ጥያቄ አቀረበች። ካላስተማርከኝ ብላ ጥያቄ አቀረበች።
የፍች ጥያቄ ነው? የፍች ጥያቄ ነው?
አዎ አዎ።
እሺ።
አይደለም አይደለም፣ የትምህርት ጥያቄ ነው።
Okay።
እና እኔ ደግሞ አላስተምርሽም ብዬ መልስ ሰጠኋት። ሄሎ።
አቤት እየሰማሁ ነው። ተቋርጧል። እንግዲህ ጫፉን ተረድተነዋል። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን ኸድር።
እንዴት ናችሁ ሼህ መሐመድ ሐሚድ?
አልሐምዱሊላህ حياك الله።
ጥያቄ ነበረ።
እሺ
ጥያቄ ሸሪዓና እስልምና በተመለከተ ነበረ።
ጠይቅሽ
ኢትዮጵያ ስለ ጋብቻ ጉዳይ ነበር።
እኮ ጠይቅ። ምንም እኮ መግቢያ ብዙ አያስፈልገውም። ወደ ጥያቄው ግባ።
እሺ፣ ክፍለ ሀገር አንድ ሰው ልጁን ሊድር ሲል ሰርጉ ከተዘጋጀ ወር ምናምን ከቀረው በኋላ ምርመራ ተብሎ ልጁን ምርመራ ይወስዳል። ምርመራ ከወሰደ በኋላ ለደም አይደለም ምርመራው፣ ልጅቱ 30 ዓመት ይሁናት 15 ዓመት ይሁናት ጉቦ አብልቶ ዝም ብሎ ከስሮ ልጁን ሳይድር የሚቀርበት ሁኔታ አለ። እንደገና ልጅቱ ደግሞ አባትየው ከውጭ ቁጭ ብሎ ምርመራ ይላል። ብልትሽ ገና ነው፣ ጡትሽ ገና ነው፣ እድሜሽ ገና ነው፣ ገና መግባት አልደረስሽም እያለ ጉቦውንም በልቶ ልጁን አባትየውም ልጁን ሳይድር ይቀራል። እና ይሄ የኢትዮጵያ እስልምና ወይንም ሸሪዓችን እንዴት ያየዋል? በኢትዮጵያ ላይ የሚሰራ ስራ ነው።
እሺ
እና ስለዚህ አንድ ሰው ልጁን ሊድር ሲል መንግስት ስለ ደሙም ሆነ ስለ ሌላው ጉዳይ ምንም አይደለም መጠየቅ ወይንም ደግሞ ራሱ መመርመር የራሱን ነጻነት ማወቅ ግድ ነው። ግን የራስህ ልጅ መንግስት ጠይቀህ ወይንም ደግሞ መንግስት እስከፈቀደልህ ድረስ ወይንም ለመንግስት ገቢ አድርገህ
እሺ፣ አሁን ጥያቄው እኮ እሺ ደርሶናል።
እና የኢትዮጵያ እስልምና እንዴት ያየዋልስ? እንዴት ነው? እና ልጄን ልድር ስፈልግ ምንድን ነው ማድረግ ያለብኝ? ሰው ከሌለኝ ጉቦ አብልቼ ወይንም ደግሞ ልጅቱ 30 ሰው ሳትል መዳር አልችልም።
እሺ ግልጽ ነው፣ ግልጽ ነው። በቃ ደርሶናል ጥያቄው። እናመሰግናለን፣
እና ይሄን እንዴት ታውታላችሁ? የኢትዮጵያ እስልምና እንዴት ተቀበለው?
እናመሰግናለን። ሰምተናል። شكرا شكرا። እሺ አሎ፣ ሰላም አለይኩም።
አለይኩም ሰላም።
መርሐብ አብዱራህማን ከኢትዮጵያ።
አልሐምዱሊላህ ኡስታዝ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ኡስታዝ፣ እኔ በነሺዳ ላይ ነው ጥያቄ። ይሄ ነሺዳ አሁን እኛ ሀገር ውጭም ላይ እየተጠቀምን ያለ ነው በዘመናዊ መሳሪያ የተቀነባበረ ነሺዳ ላይ እንደው ትንሽ ውዝግብ ስላለኝ እሱን ነገር ለመጠየቅ ኡስታዝ። ማለትም እኛ በዘመናዊ መሳሪያ ነው አሁን የምንጠቀመው።
ጥሩ።
የአፍሪካ ቲቪ ላይ የሚተላለፈውን ማየት ይቻላል። ይህ ነገር ይቻላል ወይ?
የሙዚቃ መሳሪያ አለው? በአፍሪካ ቲቪ ላይ የሚተላለፍ የሙዚቃ መሳሪያ ያለው ገጠመ?
አለው። አዎ፣ ዛፍ ያለው ምን ያለው ነው እንግዲህ የሚሰሩት።
የሙዚቃ መሳሪያ ያለው በአፍሪካ ቲቪ ላይ
አዎ። ስለዚህ እሱ ነገር እንዴት ነው ከኢስላም አኳያ?
የተሳሳትክ ይመስለኛል። እሺ ለማንኛውም
አዎ፣ በመሀል በመሀል ፕሮግራም ሲያደርጉ እኛ ከመሸጋገሪያ
ግልጽ ነው። እሺ ደርሶናል።
እና በእሱ ላይ አስተያየት እንዲሰጡ ይፈልጋል።
እሺ እሺ፣ الله يبارك فيك። الو السلام عليكم።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ አህለን።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቴሌቪዥኑን ቀንሰው ወንድሜ አደም። ተቋርጧል። እንግዲህ ያው የደረሱን ጥያቄዎች ሰምታችኋቸዋል። እነዚህን ጥያቄዎች ለመመለስ ሞክራለሁ። ሐጅ የሐጁን ጉዳይ መልሻለሁኝ። ባለቤቴ አስተምረኝ ብላ ጠየቀችኝ፣ እኔ ደግሞ አላስተምርም ብያለሁ ነው የሚለው። ባለቤትህን ማስተማር ያንተ ጥቅም ነው። በተማረች በሆነች ቁጥር አንተ ተጠቃሚ ትሆናለህ። ከትምህርቱ ጋር ተያይዞ የሚመጣ ሌላ ችግር ካለ የመካከላችሁ መስማማትና ውይይት እንጂ አታስተምር ብለን እንደማንልህ ታውቃለህ። ማንም ሰው መማር ስለሚያስፈልገው ማለት ነው። በተለይ ግን ዋጅብ የሚሆንብህ የዲን ትምህርት ከሆነ ግዴታዋን እስላማዊ ግዴታዋን እንድታውቅ ማስተማር ባንተም ላይ ዋጅብ ነው። ወላጆቿ ያላስተማሯትና ፈሪዳ ወይም ደግሞ የሚጠበቅባትን ግዴታና ነገር ዙልምን ነው፣ በደልን ነው። ለምን ይባል በደል የቂያማ ዕለት እጥፍ ድርብ ጨለማ ሆኖ ይመጣል ይላሉ። ወኢያኩም ወሹሐ ፈኢነ ሹሐ አህለከ መን ካነ ቀብለኩም። ስስታምነት፣ ሰገብጋባነትና ቁሳቁስን አፍቃሪ መሆንን ደግሞ ተጠንቀቁት። ቀደምት ህዝቦችን አላህ ያጠፋቸው በዚህ ሰበብ ነው፣ ለዱንያ ባላቸው ፍቅር የተነሳ አኺራን ስለዘነጉ ነው በማለት ያስጠነቅቃሉ። ትልቁ ዙልም እንግዲህ ሽርክ ነው ብለናል። አላህ በቁርአኑ የነገረን ነገር ነው ይሄ መሆኑን። ሱረቱ አልአንዓም ላይ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ ያመኑና እምነታቸውን በበደል ያላቀላቀሉ ያልበከሉ ሰዎች ሰላም ለነሱ ነው የምትሆነው፣ ትክክለኛ መንገድ ላይ ያሉትም እነሱ ናቸው አለ። በዱንያም ሰላም የሚሰማቸው እፎይታና እርካታ የሚሰማቸው በደል ያልፈጸሙ ሰዎች ናቸው። ሁሌም ተረጋግተው ነው የሚኖሩት። አንድ በደል የሰራ ሰው ሁሌም ያ የተበደለ ሰው ይበቀለኛል የሚል ጭንቀት ይኖረዋል። ኸይር ብቻ የሰራ ሰው ግን ምንም አይፈራም ማለት ነው። በአኺራም እንደዚሁ ዙልም ከሌለበት ሰውየው ሰላም ይሆናልና ኡላኢከ ለሁሙል አምኑ ይላል። ይቺ አያ የወረደች ጊዜ ሰሃቦች ተጨነቁ። አዩና ላ የዝሊም፣ ማን ነው ደግሞ አነሰ በዛ ዙልም የማይሰራ ማን አለ ብለው ሲጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ እንደተረዳችሁት ሳይሆን ትልቁን ዙልም ማለት ነው የፈለገው። አለም ተስመዑ ኢላ ማ ቃለ ሉቅማኑ ሊብኒሂ ያ ቡነየ ላ ቱሽሪክ ቢላህ ኢነ الشرك ለظልሙን ዐዚም። ሉቅማን ለልጁ ያለውን አልሰማህም እንዴ? ልጄ ሆይ በአላህ ላይ አታሻርክ፣ በአላህ ላይ ማሻረክ ትልቁ በደል ነው ብሏል እኮ በማለት ነብዩ ሰለላሁ ዐለይሂ ወሰለም አንቀጹን በመጥቀስ ማስረጃ አደረጉ ማለት ነው። ስለዚህ መልካም ኢንሻአላህ ጀዛከላሁ ኸይር።
ሁለተኛ ጥያቄ ደግሞ እኔ የዛሬ 2 ዓመት ነው ያገባሁት። ሚስቴ እናትም አባትም የላትም። አያቷ ጋር ነበር ያደገችው። አያቷም ደግሞ ሞቱ፣ ክርስቲያን ነበረች እና ማን አላት? አጎቶች አላት። የእናቶቿ ወንድሞች ማለት ነው። የእናቷ ወንድሞች አሉ።
ሙስሊሞች ናቸው።
እነሱ ክርስቲያኖች ናቸው።
እሺ
ኒካ ልናደርግ ብዬ እሷን ደውይና እነሱን እንትን በላቸው ብዬ እነሱ አላሳደጉኝም፣ እነሱ ጋር እንዳልነበረች ተናገረችኝ። እናቷ ስትሞት ለአያቷ ነበር ያደራ ሰጥታ የሞተችው።
እሺ
አያቷን ደግሞ ስትሞት ወደ ሱዳን ነው እሷ የመጣችው ማለት ነው።
ጥያቄው ምንድነው?
እኔ አሁን እሷን ኒካ አድርጌ ሳላስፈቅድ እነሱ ጋር ሳንደውል ነው እዚሁ እሷ በራሷ እዚሁ ሙስሊም አድርጋ እዚህ ነው ኒካ ያደረግነው።
ማን አደረገ ኒካሁ? ማን አሰረላችሁ?
ኒካው እዚሁ በሸክ ነው ያደረግነው። ወኪልም እሷ አድርጋ ራሷ እንዳባት አድርጋ ኒካ አድርገናል። እና እንዴት ነው ኒካችንስ ሸክ ያለበት ወይ? አሁን አፍሪካ ቲቪ ከሰማሁኝ በኋላ ቀልቤ ውስጥ ሸክ እየገባ ስለመጣ ነው። እና
ጥሩ ኢንሻአላህ መልስ ሰጣ።
ይህን ጥያቄ ሁለት ሶስተኛ ደግሞ የሆነ ጊዜ ካለ ሀሳብ ለመስጠት ፈልጌ ነው። ውስጤ ያልተቀበለ ነገር አለ። እዚህ አፍሪካ ቲቪ ላይ እኔ እንጃ እንግዲህ ያው አንዳንድ በጣም
አብሽር።
መስጊድ አሁን ኳስ ምናምን ስለ ኳስ ምናምን ማስታወቂያ ሲተላለፍ ውስጤ ጥሩ አይደለም። ስለ አቂዳና ስለ ተውሂድ ስለ ወጣቱ ጥሩ ነገር እያስተማረ አፍሪካ ቲቪ እዚህ ላይ ደግሞ ስለ ኳስ ማስታወቂያ ምናምን ሲያመጣ ውስጤ ጥሩ አይደለም። እና maybe የካፒታል የገንዘብ እጥረት እንኳን ከሆነ ለምን ሙስሊሞች እንዲያዋጡና አንዳንድ ነገር ለምን አይጠየቁም የሚል ሀሳብ አለኝ። አመሰግናለሁ።
شكرا لك جزاك الله خير። ስለ አስተያየትህም ስለ ጥያቄም እናመሰግናለን። شكرا። طيب ሄሎ
አሎ፣
መርሐባ።
ሰላም አለይኩም።
وعليكم السلام ورحمة الله።
ሀሲና ከሳውዲ አረቢያ
እሺ ሐሲና፣
ጥያቄ ነበረኝ።
እሺ ጠይቂ።
ያኔ ቅንድብ ፀጉሬ ብዙ ነው። ያንን ማስተካከል ይቻላል?
የአይን ቅንድብ ማስተካከል። እሺ
ያለ ሽኩራን ማሰላ።
جزاك الله خيرا الله يبارك فيك። እሺ እንግዲህ እነዚህ ጥያቄዎች ናቸው የደረሱንና መልሳቸውን ለመስጠት ልሞክር። እንዳያችሁት እህታችን ደውላ ለሕክምና ብዬ እያሰባሰብኩት ያለው ብር አለ 9,000 ብር ገደማ ደርሷልና ከዚህ ላይ ዘካ ካላወጣሽ ብለውኛል፣ የቱን ያህል ነው ብላ ጠይቃለች። ይሄ 9,000 ብር በመሰረቱ ዘካ አይወጅብበትም። ምክንያቱም ዘካ የሚወጅበው 85 ግራም ወርቅ መግዛት የሚችል ገንዘብ ሲኖር ነው። ዛሬ 9,000 ብር ይሄንን እንደማይገዛ በእርግጠኝነት መናገር እንችላለን። ስለዚህ የዘካ ኒሳብ ስላልደረሰ አይወጅብብሽም አንቺን። ነገር ግን የዘካ ኒሳብ ከደረሰ ለሕክምና ማዘጋጂው ለምንም ማዘጋጂው አመት እስከ ዞረው ድረስ ዘካ ይወጅብበታል።
ከጎደለች ሌላ ጊዜ ማሰባሰብ እንጂ አመቱ ከደረሰ በኋላ የአላህ ሐቅ ከሰፈረበት በኋላ የሚተውበት ሁኔታ የለም ማለት ነው። አልጋ አከራይ ነበር ብሏል ወንድሜ። ጥያቄው ራሱ መልስ ያዘለ ጥያቄ ነው። ሐራም እንደሆነ እኔ ያውቃለሁ ብሏል። መልካም ነገር ነው። ይሄን እንድታውቅ ነው አንዱ የምንፈልገው። ሐራም ከሆነ በኋላ አሰባስቤ ገንዘብ አግኝቻለሁኝ፣ ስራውን ግን ትቼዋለሁኝ፣ በዛን ጊዜ የሰደቅኩት ተቀባይነት አለው ወይ? ከሐራም ከስበህ ሰደቃ ተቀባይነት የለውም። ይሄንን ስራዬ ብለህ የምትይዘው ከሆነ ማለት ነው። ካቋረጥክ ግን ያም በዛን ጊዜ የሰበሰብከውን ገንዘብ እንዳለ ገደል ስደደው አይባልም፣ መጠቀም ትችላለህ። አሁን ገንዘብህን ለማጽዳት ሰደቃ ማብዛት ያስፈልግሃል ማለት ነው። ሰደቃ ማብዛት ያስፈልግሃል። ይሄንን ነው የምልህ። ሰሉ ኸልፈ ኩል በር ወፋጅር ብለው ከሳዑዲ የጠየቁ ወንድማችን አሉ። ሰውየው ጥሩም ይሁን መጥፎ ሰላት ከሰገደና ወደ ቂብላ ዙሮ ኢማም ሆኖ ካገኛችሁ ተከትላችሁ ስገዱ የሚል ሐዲስ አለ። ሐዲሱ ትንሽ ደከም ይላል፣ ግን ዑለማዎች በሱ ሂደውበታል። አብዛኛዎቹ ዑለማዎች ነገሩም ይሄው ነው። እኛ የሰዎችን መልካም ስራ ገምጋሚዎች ወይም ደግሞ በመጥፎ ስራ ቀጪዎች አይደለንም። ጥሩ ይሄ ነው መጥፎ ይሄ ነው ብለን ማስተማር ነው። ከዛ ውጪ ጥሩ የሰራ ዋጋውን ከአላህ ያገኛል፣ መጥፎ የሰራም ቅጣቱን ከአላህ Subhanahu Wa Ta'ala በኩል ያገኛል። ሰላት ከሰገደ ተከትለነው መስገድ የአህለ ሱና መንገድ ይሄው ነው። እንደገና ከዚህ ሐዲስ የተሻለ በቡኻሪ የተዘገበ ሐዲስ አለ። መን ሰላ ሰላተና واستقبل قبلتنا وأكل ذبيحتنا فله ما لنا وعليه ما علينا። የኛን ሰላት የሰገደ ወደኛ ቂብላ የዞረ የኛን እርድ ያረደ የኛ መብት አለው የኛ ግዴታም አለበት ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋልና በዚህ መልኩ ሊታይ ይገባዋል ነው የምልህ። ሰዎች አንዳንድ ስህተቶችን ይሰራሉ፣ ቢነገራቸውም አልገባቸው። እንዲህ አይነት ነገር ላይ ጥቅል የሆነ መልስ መስጠት አይቻልም። በተናጠል የሚታይ ነገር ነው የሚሆነው። ያንንም ደግሞ ቃዲዎች ናቸው ፍርድ የሚሰጡት እንጂ ዝም ብሎ ባየር ላይ ገሌን ተከትላችሁ ስገዱ አትስገዱ ተብሎ ፈትዋ ለመስጠት የሚያስችል ነገር የለም። ተጨባጩን ማወቅ የምንችልበት ሁኔታ ስለሌለ ማለት ነው። ስለዚህ አሁንም የምንለው ወደ ቂብላ ዙሮ የሰገደ ማንም ሰው ተከትለነው እንሰግዳለን። የሙስሊሞችን አሰጋገድ እስከሰገደ ድረስ ሙስሊም አለመሆኑን የሚያረጋግጥና አታላይ መሆኑን የሚያረጋግጥ እስካላገኘን ድረስ ማለት ነው። በኒካህ ዙሪያ ወንድሜ የጠየቀው ምንድነው፣ ባለቤቴ ከሙስሊም ካልሆነ ቤተሰብ ነው የተወለደችውና በሼክ አማካኝነት ኒካህ አድርገን ነበር ብሏል። ወደዚህ ጥያቄ መልስ ከመሄዴ በፊት ስልክ ልቀበል። አሎ ሰላም አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ አህለን።
كيف حالكم شيخ?
አልሐምዱሊላህ ረቢል ዓለሚን ደህና ነን አልሐምዱሊላህ።
ሰላም ናቸው?
ሰላም ነን አልሐምዱሊላህ። ሐያከላህ።
ማሻአላህ ተባረከላህ። ፕሮግራማቸው በጣም ደስ የሚል ፕሮግራም ነው። ጀዛኩሙላሁ ኸይረን።
አላህ ይባርክ ፊክ።
የኔ ጥያቄ እንትን ነው፣ ተውሂድ አልኡሉሂያን በተመለከተ
አይዋ
ትምህርት ተሰጥቶ ነበር ደቡብ አፍሪካ ላይ ወንድማችን እና እሱ ትንሽ እዛ ላይ አንዳንድ ነገሮችን ሲጠቅስ ተውሂድ አልኡሉሂያን ብዙ ዓለም አልኢስላሚ ላይ ያሉ ሙስሊሞች ተግባራዊ አያደርጉትም ወደሚል አይነት አዝማሚያ ሄዷል።
እሺ።
እንደውም በ percent 99.9 የሚሆነው ዓለም አልኢስላሚ ላይ ያለው ሙስሊም ማህበረሰብ ተግባራዊ አያደርገውም እና ይሄ ምናልባት ትንሽ ስልቱን የቀየረ የተክፊር አልዓዋም አይነት ነገር አይመስልም። ይሄን እንዴት ታዩታላችሁ ለማለት ፈልጌ ነው። ኢንሻአላህ።
ጀዛከላሁ ኸይረን፣ እናመሰግናለን። ሸከረ ላሁ ለክ። እሺ አሎ ሰላም አለይኩም።
ሄሎ፣
መርሐባ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ናቸው።
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ለመጠየቅ ነበር።
እሺ።
እኔ ያደግኩት በብዛት ከእናቴ ጋር ነው። እናቴ እኔ ከተወለድኩ ጀምሮ ምንም ነገር አባቴ እናቴን ሲረዳት ምንም ነገር አይቼ አላውቅም። ግን አሁን አባቴን እወደዋለሁ። እኔ ያደግኩት ከእናቴ ቤተሰቦች ነው።
ተለያይተዋል።
ግን አሁን እኔ ያለሁት ከአባቴም ከእናቴም ተለይቼ ሳውዲ አረቢያ ነው ያለሁት።
እና
ግን እናቴን ለመርዳት በጣም ጉጉት አለኝ። አባቴ ግን ሌሎች ልጆች ወልዶ ሌሎች ልጆች አሉት።
እነሱን በጣም ይንከባከባል። እኔን ግን ምንም ነገር ያደረገልኝ ነገር የለም። አሁን ግን አባቴ ከኔ ይፈልጋል። ሁሌ ይሄን አድርግልኝ፣ ይሄን አድርግልኝ። እንዳደረግለት ግን ብዙም ያለኝ ነገር የለም። ከራሴ የተረፍኩት ነገር የለም እኔ ማለት ነው። ግን መውደድ እሱን እወደዋለሁ ላላህ ብዬ ደውዬም በስልክ አናገረዋለሁ። ከእሱ ጋር ምንም አላደግኩም እኔ። ስለዚህ የአባቴ እንዴት ነው ባለመስጠቴ አላህ ይጠይቀኛል?
አባትህ ከእናትህ ጋር ተለያይተው ነው የሚኖሩት? ተፋተዋል ማለት ነው?
አዎ፣ እኔ ከእናቴ ምንም ሲረዳ አይቼ አላውቅም ከተፈጠርኩ ጀምሮ።
እሺ፣ شكرا لك።
አልፈታትም፣ ለየብቻ ነው ተለያይተው ነው የሚኖሩት።
Okay፣ እሺ፣
እና ይሄን
ጥሩ ኢንሻአላህ ጀዛከላህ ኸይር። እንግዲህ አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
حياك الله።
እንዴት ናቸው መሐመድ ሐሚድ?
አልሐምዱሊላህ ረብል ዓለሚን።
ማሻአላህ። አንድ ጥያቄ ነበረኝ። ዝምድናን በተመለከተ ነበር ጥያቄ። አንድ አጎት አለኝ፣ ጠንቋይ ነው አጎቴ።
እሺ፣
እንደገና የእሱ እንትን ብሎ እህቴንም እንደዚሁ ወደ ጥንቆልና ምናምን አስተምራታለች። እና እኔ በእነሱ ላይ ያለኝ እንትን እንዴት ነው? እነሱን መሰለም ራሱ ሰላም ማለት እነሱ ጋር መጠያየቅ በእኔ ላይ እንዴት ይታያል? እነሱ መራቅ ነው ያለብኝ ወይስ እነሱ መቅረብ ነው ያለብኝ?
ጥሩ
ይሄ በተመለከተ ነው። ሽክራን ጀዛከላህ።
ጀዛከላሁ ኸይረን ኢንሻአላህ። شكرا لك። እንግዲህ እነዚህ ጥያቄዎች ደርሰውናል። ደግሞ እነዚህን እንመልስ። ኒካህ በተመለከተ እያነሳን ነበር ያለነው። ይሄ የኒካህ ጉዳይ መደረግ ያለበት በቤተሰብ ነበር። ቤተሰቦቿ ከእስልምና ውጪ ያሉ ናቸው። ስለዚህ መሄድ ያለባችሁ ወደ ቃዲ ነበር። ሳይሆን ቀርቶ በወቅቱ ባላችሁ ግንዛቤ መሰረት በአካባቢው ሼኽ ፈልጋችሁ ወልይ አድርጋችሁ ኒካሃችሁን አስራችኋል። እስካሁን የቆያችሁት ችግር የለውም፣ ያወቃችሁትን ያክል ጥንቃቄ አድርጋችኋልና። ካሁን በኋላ ባለው ጊዜያችሁ ግን ይሄ ኒካህ በብዙ ዑለማዎች ዘንድ ተቀባይነት የሌለው ስለሆነ ወደ ቃዲ ሂዳችሁ ኒካሃችሁን በአዲስ መልኩ ብታስሩ የተሻለ ይሆናል ነው የምልህ። የአይን ቅንድብ ማስተካከል እንዴት ይታያል? ቅንድቤ ብዙ ነው ብላለች እህታችን። የአይን ቅንድብ ማስተካከል የከለከሉት ነብያችን ሰለላሁ ዐለይሂ ወሰለም ናቸው። የአይን ቅንድብ በተፈጥሮ የማደግ ባህሪ የለውም። እንደ ሌሎች ጸጉሮች የሚያድግና የሚላጭ የሚቆረጥ ነገር አይደለም። ስለዚህ ባለበት መቀመጥ አለበት። ይህንን የሚነቅፉና የአይን ቅንድቦቻቸውን የሚቀነድቡ ሰዎች የተረገሙ መሆናቸውን ነው የተናገሩት። ነብዩ ሰለላሁ ዐለይሂ ወሰለም ለዐነ ላሁ الواشمات والمستوشمات والنامصات والمتنمصات ብለዋል። ተነቃሾችና ለሰውም ደግሞ ንቅሳት የሚነቅሱ ወይም ውቅራትም ይባላል የሚያደርጉ ሰዎች አላህ ረግሟቸዋል ብለዋል። እንደዚሁ የአይን ቅንድቦቻቸውን የሚቀነዳድቡትንም አላህ ረግሟቸዋል በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እዚህ እርግማን ውስጥ መግባት የለብሽም። ቢበዛም ባለበት መልኩ መቀመጥ ነው ያለበት። የመርዘምና የማደግ ባህሪ እንዳለው ይታወቃል እንደሌለው። እንደገና ደግሞ አላህ Subhanahu Wa Ta'ala የፈጠረበት የራሱ ሕክማ አለው፣ የራሱ አገልግሎት አለው። ነብዩ ሰለላሁ ዐለይሂ ወሰለም የከለከሉበትም ሰበብ አለ። ከእንዲህ አይነቱ ነገር እንድትርቂ ነው የምመክርሽ። ሌላው ወንድሜ ደውሎ አሁን የጠየቀው ምንድነው፣ ተውሂድ አልኡሉሂያን ሲያብራራ አንድ ወንድማችን በአፍሪካ ቲቪ ሰምቻለሁኝ። ማብራሪያው ጥሩ ነው፣ ግን አብዛኛው ሙስሊም 99.9 ሙስሊሙ አይተገብረውም ብሏል። ይሄ እንዴት ነው ብሏል። ይሄ ፍጹም ስህተት ነው ነው የምልህ ባጭሩ። ስህተትነቱ በብዙ መልኩ ነው። አንደኛ ማናችንም ማን እንደሚተገብረው ማን እንደማይተገብረው መለካትና መገምገም ኃላፊነት አልተሰጠንም። በ percent ማስቀመጥም አያስፈልገንም። የሚያስፈልገን ተውሂዱን ብቻ ማስተማር፣ አላህ እንዲህ ብሏል፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ካልን ይበቃናል። ከዛ በኋላ አላህ እመን ያለው ያምናል። ሊየህሊከ መን ሀለከ ዐን በይና ወየሕያ መን ሐየ ዐን በይና። ያልሻለት ደግሞ እንግዲህ አላህ አልሻለትም። እኛ በሰዎች ቀልብ ላይ ስልጣን የለንም። ነብዩ ሰለላሁ ዐለይሂ ወሰለም ታላቁ ሰው ሳይቀሩ ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻእ ነው። ይሄ ነው። ሌላው ደግሞ ሰዎችን በአጠቃላይ በኡማው ላይ ሱእ አዘን ማሳደር ወይም ደግሞ መጥፎ ጥርጣሬ ማሳደር ጥሩ አይደለም። በእርግጥ ስህተት አለ በኡማው መካከል በተውሂድ ሩቡቢያ በተውሂድ ኡሉሂያ በተለይ ብዙ ችግሮች እንደሚኖሩ እናውቃለን።
ብዙ ችግሮች አሉ ማለት ግን እንደው አጠቃላይ ሰው አልቋል በቃ ጠፍቷል ማለት የለብንም። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? መን ቃለ ሀለከ الناس فهو አህለኩሁም ብለዋል። ወልዒያዙ ቢላህ ሰው ሁላ በቃ ጠፋ አለቀለት የሚል ሰው የመጀመሪያው ጠፊ እሱ ነው በማለት ተናግረዋል። አላህ ይጠብቀን። ምናልባት ይህን የተናገረው ወንድማችን ከመልካም ንያና ከጥሩ አስተሳሰብ በመነሳት በመቆርቆር ሊሆን ይችላል። የምንናገራቸው ነገሮች ግን ገደብ ሊኖራቸውና ስርዓት ሊኖራቸው ይገባል። እንደውም በሌላ ሪዋያ መን ቃለ ሀለከ الناس فهو አህለከሁም፣ እርሱ ነው ያጠፋቸው ሰው ጠፋ የሚል ሰው ካለ ብለው ተናግረዋል። ሰው ከጥፋትና ከስተት አያገልም። አላህ ዒልም የሰጠው ሰው ደግሞ ባለችው እውቀቱ ሰው ከጥፋት እንዲመለስ መምከር፣ ማስተማር፣ መገሰጽ ይገባዋል። ከዚያ አልፎ ግን የሰዎች ልቦናዎች ውስጥ ያሉ ነገሮችን መተንተንና እንደዚህ በቁጥር ማስቀመጥ የጅምላ ተክፊር የመሰለ አካሄድ መሄድ ፍጹም ስህተት ነው የምለው። መስተካከል ይገባዋል። እንግዲህ እኔ አልሰማሁትም፣ አንተ ያልከውን ፕሮግራም ካለ እንዲስተካከል ይደረጋል ነው የምልህ። ሌላ ወንድሜ ምንድነው የሚለው? እናቴ ናት ያሳደገችኝ፣ አባቴ ምንም ያደረገልኝ ነገር የለም፣ ለእናቴም እርዳታ ሲያደርግላት አይቼ አላውቅም። በእርግጥ አባቴ ነውና እንደ አባትነቱ ወደዋለሁኝ፣ ከኔ ድጋፍ ይፈልጋልና ድጋፍ ባላደርግለት ባልረዳው ወንጀለኛ ነው ወይ ብሎ ጠይቋል። ነኝ ወይ ብሏል። አባት ባንተ ላይ ሐቅ የሚኖረው ስላደረገልህ ብቻ አይደለም። ስላደረገልኝ ብቻ ነው ብለህ የምታስብ ከሆነ ውለታ መላሽ ነህ። እንዲሁ በአባትነቱ ይገባዋል። እንደው አንተን ሳያይ እርጉዝ እንደ ጽንስ እንደሆንክ ቢሞት አባትህ ከዛ በኋላ ለሱ ሰደቃ ማድረግ ዱዓ ማድረግ ይጠበቅብሃል። ወቁል ረቢ እርሐምሁማ ነው ያለው አላህ Subhanahu Wa Ta'ala። እና እናትህ ብታሳድግህም አባትህ እንክብካቤ ባያደርግልህም የአባትነት ሐቁ አይጠፋም። ለአንተ ማድረግ የሚገባውን እየቻለ ባለማድረጉ ግን እሱ ተጠያቂ ነው። ልጆችን ማሳደግ የአባት ድርሻ አለ፣ የእናት ድርሻ አለ። ለምሳሌ እናት ማጥባት ትገደዳለች። ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይኒ ሊመን አራደ አን ዩቲመ الرضاعة ብሎ አላህ Subhanahu Wa Ta'ala እንደገለጸው 2 ዓመት ያህል ማጥባት ይኖርባታል። ከዛ በኋላም ደግሞ ላሳድግ ካለች እስከ 7 ዓመት ድረስ ቢለያዩ እንኳ እናት የማሳደግ ሐቅ አላት። ከዚያ በኋላ ነው እንግዲህ አባት የመውሰድ መብት የሚኖረውና ልጆች ወደ ፈለጉበት ቦታ እንዲሄዱ የተደረገው። ይሄ ደግሞ ለልጆችም ሲባል ለእናቶችም ሲባል አላህ የደነገገው ነገር ነው። አካለ መጠን እስከሚደርስና ራሱን መርዳት እስከሚችል ድረስ ቀለብ፣ ልብስና ጉርስ የማሟላት ግዴታ የአባት ነው። እንደ አቅሙ ነው። ከአቅሙ በላይ አላህ አያስገድድም። ሊዩንፊቅ ዙ ሰዓትን ሚን ሰዓቲሂ ወመን ቁዲረ ዐለይሂ ሪዝቁሁ ፈልዩንፊቅ ሚማ አታሁ አላህ። የሀብት ባለቤት ከሰፊ ሀብቱ እንደ ስፋቱ ይለግስ። አላህ ሪዝቁን ያጠበበበት ሰው ደግሞ የአላህ በሰጠው አቅም ትንሽም ትልቅም ትሁን ማካፈል አለበት ብሎ አስገድዶታል። ይህን ግዴታ ባለመወጣቱ ነገ አላህ ፊት ይጠየቅበታል ይሄ ሰው ማለት ነው። ይሄ በእንዲህ እንዳለ አንተ ግን በበኩልህ ያን አላደረገልኝምና አልረዳውም፣ አድርጎልኛልና እረዳዋለሁ የውለታ መልስ ጉዳይ ሳይሆን ይሄ ራሱን የቻለ ግዴታ ነው። እሱ ግዴታውን ያልተወጣ እንደሆነ አንተም ግዴታዬን አልወጣም ማለት የለብህም። አዲል አማና ኢላ መን ኢተመነክ ወላ ተኹን መን ኻነከ ነው የተባለው። ስለዚህ ለአባትህ አቅምህ በፈቀደና እሱንም ችግሩን ሊያቃልለት በሚችል ሁኔታ መርዳት አለብህ። እናትህ በአባትህ ላይ ባላት ቅሬታ የተነሳ አንተ ወደ አንዱ መወገንና አንዱን መበደል የለብህም። ሐቅ አላቸው። አሁንም የምትችለውን ያክል እርዳታህን ለግስ። ኢንሻአላህ ከአላህ Subhanahu Wa Ta'ala በኩል ታገኘዋለህ። ሐቅህን በማጉደላቸውም እንደውም አውፍ እንድትላቸውም ጭምር በዚህ አጋጣሚ አሳስብሃለሁ። አባትህ እሳቸው ናቸውና ሌላ አባት አይገኝም። በቃ ሐቃቸው የተሟላ ነው ማለት ነው። ሌላው ወንድሜ ዝምድናን አስመልክቶ ጥያቄ ጠይቋል። አጎቴ ጠንቋይ ነው፣ እህቴንም ወደዚያው እየወሰዳት ነው ያለው። እነሱን መጠየቅና መዘየር ከነሱ ጋራ መገናኘት እንዴት ይታያል? አሁንም ግዴታ አለብኝ ወይ የዝምድና ሐቅ ብሎ ጠይቋል። አዎ አለብህ። ሐቁ ግን ይዘቱ ምንድነው የሚለውን ነው የምንነጋገረው። ነብዩ ሰለላሁ ዐለይሂ ወሰለም ያሉትን አንድ ሐዲስ በቅድሚያ ላስቀምጥልህና ከዚያ ወደ ትንታኔው እንሄዳለን። እንሱር አኻከ ዛሊመን አው መዝሉመን አሉ። ወንድምህ በዳይም ቢሆን ተበዳይም ቢሆን እርዳው ብሎ ተናገሩ። እንዴ በዳይ ደግሞ እንዴት እረዳለሁኝ? ተበዳይ ከሆነ እንኳን እንደው ጥቃት እከላከልለታለሁ። ራሱ በደለኛ ከሆነ በምን ልርዳው? አንሱሩሁ መዝሉመን ፈከይፈ አንሱሩሁ ዛሊመን ብሎ ሰሃቢው ሲጠይቃቸው ተሕጁዙሁ አን الظልም ከሚሰራው በደል ታቅበዋለህ፣ ትከለክለዋለህ። ተው እየሰራህ ያለው ገደል የሚሰድህ ስራ ነው፣ ተመለስ ብለህ እሱን ማቀብ ፈዛሊከ ኑስረቱ ለሁ ለሱ የሚደረግ እርዳታ ለሱ የሚደረግ ድጋፍ ነው። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያሉን ይሄንን ነው። ስለዚህ እነዚህ ወገኖችህ ጥንቆላ ስራ ላይ ተሰማርተው ከሆነ ጥንቆላ ምን ያህል ወንጀል እንደሆነ በማሳወቅ ሽርክ እንደሆነ በማስረዳት ከዚያ ነገር እንዲመለሱ የበኩልህን ኃላፊነት መወጣት ነው። ይሄን ለማድረግ የግድ አሰላሙ አለይኩም ማለት ላይኖርብህ ይችላል። በሚገባቸው ቋንቋ ሄደህ እንደታደራችሁ እንደተዋላችሁ ብለህ ከነሱ ጋራ በመቀመጥና በመወያየት ካሉበት አዘቅትና ካሉበት ጥፋት እንዲመለሱ ማገዝ፣ መደገፍ፣ መርዳት ያንተ እንትን ነው ማለት ነው። ይሄው እንግዲህ እህትህም ወደዛ እየሄደች ያለችው ጥሩ የእስላማዊ ተርቢያ ስለሌለና ጁርዓ ዲንያ በቂ የሆነ የዲን ትምህርት ስላልተጎነጨች ነው እንዲህ አይነት ውድቀት ውስጥ እየወደቀች ያለችውና ያንተም ሆነ የወላጅ የአስተምሮት ወይም የተርቢያ ጉድለት ስላለ ስለሆነ ልታግዛት ይገባል ነው የምልህ። ካፊርም ቢሆኑ እኮ የዝምድና ሐቃቸው አይቀርም። ዘመድ እስከሆኑ ድረስ ግድ እስልምናን ስለተቀበሉ ብቻ ሳይሆን እስልምናን ያልተቀበሉ ወገኖችም የዝምድና ሐቃቸው ወላጅ ከሆነ እንደ ወላጅነቱ አባት፣ እናት፣ እንደዚሁ ደግሞ አክስትና አጎት እንደ ዝምድናቸው፣ ወንድም እንደ ዝምድናው የሚገባውን እንክብካቤ ማድረግ ነው። እኛ ለሰዎች ኸይርን ማቅረብ ነው የሚጠበቅብን። ሰዎች ግን በራሳቸው ጊዜ ወደ ተሻለ መንገድ እንዲመጡ ማገዝ ነው የሚጠበቅብን። ካልተመለሱ አላህ Subhanahu Wa Ta'ala ሂሳብ የሚያደርግበትን ቀጠሮ ይዟል። ቅጣት የሚቀጣበትን መውዒድ እሱ ነው የያዘው። ስለዚህ ይሄንን ነው የምንለው። የደረሱኝ ጥያቄዎች እዚህ ላይ እየተጠናቀቁ ነው ያሉት። በጥቅሉ መግቢያ ላይ እንዳልኩት ከዙልምና ከበደል ራሳችንንም ከመበደል ሰውንም ከመበደል መጠንቀቅና መራቅ አለብን። የአላህን ሐቅ ከማጉደል የቤተሰቦቻችን፣ የልጆችን፣ የሚስቶችን፣ የጎረቤቶችን እንዲሁም የመላ ሰዎችን ሐቅ ከማጉደል መጠንቀቅ ይጠበቅብናል። ሳሊሕ የሚባለው من يراعي حق الخلق والخالق ብለው ነው ዑለማዎች የሚገልጹት። የፈጣሪን ሐቅ በአግባቡ የሚጠበቅና የሚወጣ እንደዚሁ የፍጡራንን ሐቅም የሚወጣ ሰው ደግ ሰው የሚባለው ይሄ ነው በማለት ዑለማዎች ገልጸውታል ማለት ነው። የዛሬ ፕሮግራማችን እንግዲህ እስካሁን አብረን ያሳለፍነው ነው። በዚህ ፕሮግራማችን አስተያየት በመስጠት ጥያቄ በመጠየቅ ፕሮግራሙንም በመከታተል ከኛ ጋር የቆያችሁ ወንድሞቻችን ሁሉ እህቶቻችን ሁሉ መልካሙን እንመኝላችኋለን። አላህ ይውደዳችሁ፣ መልካም ስራችሁን አላህ ይቀበላችሁ እላለሁ። እዚህም ከኔ ጋር ሁነው ፕሮግራሙ በአማረ በተዋበ ሁኔታ እንዲደርስ ለታዳሚና ለተመልካቹ እንዲቀርብ ያደረጉ ወገኖቼን ወንድሞቼን አላህ Subhanahu Wa Ta'ala ከፍ ያለና የላቀ አጅር አላህ ይክፈላችሁ እላለሁ። በዚሁ እሰናበታችኋለሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
فشهدك ما أعطره تغنى فشدوك ما أبهره وغرد فشهدك ما أعطره ورتل لترق جنان النعيم وتلقى المثوبة والمغفرة.